በመስክ ጉብኝቱ በጉራጌ ዞን ቡና አምራች ከሆኑ 11 ወረዳዎች የተውጣጡ ባለድርሻ አካላትና ግንባር ቀደም አርሶ አደሮችን ያሳተፈ በቻሃ ወረዳ በ175 ሄክታር ማሳ ላይ እየለማ ያለው የአቶርቸ የመንግስት የቡና ችግኝ ጣቢያ እንዲሁም በእነሞርና ኤነር ወረዳ በጋሳይ፣ በቆጭራና በጋሳውዴ ቀበሌያት የአርሶ አደሮች የቡና ማሳ ነው የተጎበኘው። የደቡብ ክልል ቡናና ቅመማ ቅመም ባለስልጣን የቡናና ቅመማ ቅመም ልማትና ጥበቃ ዘርፍ ኃላፊ አቶ ተፈራ ዘርፉ በዚህ ወቅት እንዳሉት፣ በመስክ ጉብኝቱም የቡና ልማት ለማሳደግ ፓኬጁን በመከተል የተከላ ርቀት በመጠበቅ በአግባቡ ጉድጓድ በማዘጋጀት ውጤታማ በሚያደርግ መልኩ የሚያለሙ አርሶ አደሮች መመልከታቸውም ተናግረዋል።
እንሰትና ከቡና ጋር አብረው በስምምነት እንዲለሙ የተደረገበት አግባብ ትልቅ አስተማሪ እንደሆነ ሌሎችም ወስደው ይህን አሰራር ቢያስፋፉት እንደ ሀገር፣ እንደ ክልል፣ እንደ ዞን፣ እንደ ወረዳም በጣም ትልቅ ጠቀሜታ እንዳለው ተምረንበታል።
ቡና ማሳ እርጥበት ይዞ እንዲቆይ በተፋሰስ ልማት መታገዙ የሚደገፍ መሆኑን በማንሳት፣ የጉራጌ ቡና ተወዳጅና ተፈላጊ በመሆኑ የግብይት ስርዓቱን በማስተካከል የራሱ መለያ እውቅና በመስጠት ወደ ማዕከላዊ ገበያ በማስገባት ሁለንተናዊ ጥቅም እንዲኖረው እየተሰራ መሆኑን ገልጸዋል። ማሳቸውን ያስጎበኙ አርሶ አደሮችና ባለድርሻ አካላት ቡና የሚያስገኘውን ጠቀሜታ በመገንዘብ ምርቱን ለማሳደግ ጥረት እያደረጉ መሆኑን ተናግረዋል።
ብዙ ነው ያቀድኩት እንደኔ፣ ያው ከአገር ውጭም ያው ወደ ውጭም እንትን ለመላክ ያን ነው እቅዴ።
የቡና ፍሬና ግንድ አድርቅ በሽታ ፈተና እንደሆነባቸውም ገልጸዋል። የተሻሻሉ የቡና ዝርያ አቅርቦት ቢኖርም የጉራጌ ቡና በጣም ተፈላጊ በመሆኑ ለዝርያው ትኩረት መሰጠት እንዳለበትም ተናግረዋል።
እኛም አካባቢ ላይ ደንበኛ አርሶ አደሮች ኖሮ ዘር የማሰባሰብ ስራ እኖር ኤነር ላይ በዚህ ደረጃ አቅም ያላቸው አርሶ አደሮች አሉ። ከቢጣ ከሚመጣው ቡና እኔ ከእዣ የሚመጣው የበለጠ ለጉራጌ ዞን ተስማሚ ነው የሚል ነገር አለ።
የቡና ግብይት ስርዓት ላይ ማነቆ የሆኑ የመንግስት መዋቅርና አሰራር በማስተካከል መደበኛ ያልሆኑ ቡድኖች በማረም በዘርፉ የተሰማሩ ማህበራት ችግር መቀረፍ እንዳለበትም ተነስቷል። የጉራጌ ዞን ምክትል አስተዳዳሪና ግብርና መምሪያ ኃላፊ አቶ አበራ ወንድሞ በዞኑ ከ111 ሺህ በላይ አርሶ አደሮች ኑሯቸውን በቡና የተመሰረተ መሆኑን ተናግረዋል። በተያዘው በጀት ዓመት 50 ሺህ ሄክታር መሬት በቡና ማሳ ለመሸፈን 19 ሚሊዮን የቡና ችግኝ እየተዘጋጀ መሆኑን ገልጸዋል።
ይሄ ቡና እዚህ አካባቢ ላይ በፍጆታ ከሚውሉ ባሻገር ለምንድን ነው የጉራጌን brand ይዞ ወደ ውጭ ECX ላይ ገብቶ የውጭ ምንዛሬ ሊያስገኝ የሚችልበት፣ ለሀገራዊ ፋይዳ ከዶላር ጋር ከምን ጋር የሚነሱ ጉዳዮች ላይ የበኩላችን አስተዋጽኦ መውጣት መቻል አለብን ብለን 262 ቶን ቡና ወደ ውጭ ለመላክ process ጀምረናል።
የቡና በሽታ ዛሬም እንደ ሀገር ትክክለኛ መፍትሄ ያላገኘ በመሆኑ ከሚመለከታቸው የምርምር ማዕከላት ጋር እየተነጋገሩ መሆኑን አቶ አበራ ተናግረዋል። የጉራጌ ዞን ዋና አስተዳዳሪ አቶ መሐመድ ጀማል በበኩላቸው ህገወጥ ነጋዴዎች በማረም ህግና ስርዓቱ የተከተሉትን በማበረታታት በጥንቃቄና በቅንጅት መመራት እንዳለበትም አመላክተዋል። በየአካባቢው የአርሶ አደሩ ክህሎትና አቅም በማሳደግ በዘርፉ የተሰማሩ አካላት ህይወታቸውን ለመቀየር እንደሚሰራም ነው ያስረዱት።
ከአንድ እርሻ ከአንድ ማሳ ሌላ ማሳ የተሻለ የሚሆነው ከአንድ አርሶ አደር ለምንድን ነው አንድ አርሶ አደር በ1 ኪሎ ሜትር ውስጥ የተለያየ አፈጻጸም ያለው? ስለዚህ ባለሙያ የሌለባቸው ባለሙያዎችን ማሟላት፣ መደገፍ።